ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ደግሞ ባለፈው ስለ subject እና object parts of sentence ምን ማለት እንደሆኑ፣ እነማን እነማን እንደሆኑ፣ at least አንድ sentence ለመባል ምን ማሟላት እንዳለበት፣ subject ምንድን ነው፣ object ምንድን ነው የሚለውን አይተናል ማለት ነው። So ዛሬ ደግሞ personal pronouns ምንድን ናቸው የሚለው እናያለን። መጀመሪያ pronoun ማለት በአማርኛ ተውላጠ ስም ማለት ነው። ተውላጠ ስም ማለት ምን ማለት ነው? ስምን ተክተው የሚገቡ፣ ለምሳሌ እከሌ እከሌ የሚለውን ስም ተክተው የሚገቡ ድግግሞሽን ለማስወገድ ሊሆን ይችላል። ወይም ደግሞ ማናቀው ሰው፣ ስሙን ማናቀው ሰው ሊሆን ይችላል። ወይም ደግሞ ድግግሞሽን ለማስወገድ ሊሆን ይችላል የምንጠቀምባቸው ስምን ተክተው የሚገቡ ነገሮች ተውላጠ ስም ይባላሉ በአማርኛ። በእንግሊዝኛ ደግሞ pronouns ነው። Personal pronouns ለሰዎች personal ነው፣ ለሰዎች ነው። Personal pronouns እነማን ናቸው? Personal pronoun ኦች በ subject በ object ምን ይመስላሉ የሚለውን እናያለን ማለት ነው። So መጀመሪያ pronoun ኦች፣ እነዚህ personal pronoun ኦችን አንደኛ በተለያየ መልኩ ነው የምንከፍላቸው። በ subject እንከፍላቸዋለን፣ በ object እንከፍላቸዋለን። ማለት በ subject ስንጠቀም እንዴት ነው፣ በ object ስንጠቀም እንዴት ነው የሚለው አንድ። ሁለተኛ ደግሞ ለ single person, for singular nouns ማለት ነው። ለአንድ ሰው ሲሆንና ለብዙ ቁጥር ሁለትና ከዛ በላይ ሲሆን singular እና plural ብለን እንከፍላቸዋለን። ሌላ ደግሞ ስለ ራሳችን ስናወራ መደብ ይባላል። በአማርኛ መደብ፣ አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ ይባላል። አንደኛ መደብ ማለት ስለ ራሳችን ስናወራ ነው። ለምሳሌ እኔ ብዬ ሳወራ ወይም ደግሞ እኔ ያለሁበት ሆኖ ብዙ ቁጥር ከሆነ እኛ፣ እኔ፣ እኛ ብለን ስናወራ አንደኛ መደብ ስለ ራሳችን ማውራት ነው። This is first person የሚለው ማለት ነው። በ first person ማለት first person pronoun የምንላቸው አንደኛ መደብ የሚባል ስለ ራሳችን ስናወራ I, we አለ። ስለ ራሳችን ስናወራ። Second person ማለት ደግሞ ያ የምናወራው ሰው መልስ የሚሰጠን ከሆነ፣ የሚሰማን ከሆነ፣ የምናወራው ሰው መልስ የሚሰጠን እና የሚሰማን ከሆነ second person ይባላል ማለት ነው። አንተ፣ አንቺ እንደዚህ ነው፣ አንተ እንደዚህ ነው፣ መልስ የሚሰጠንና እየሰማን ከሆነ ስለዛ ሰው ስናወራ። Third person ማለት ደግሞ ስለሌለ ሰው ማውራት፣ ሁለት ሆነን ስለ ሶስተኛ ሰው ማውራት፣ ስለሌለ ሰው ማውራት ደግሞ third person ይባላል ማለት ነው። ቦታው ላይ የሌለ ሰው የማይሰማን ስለዛ ሰው ማውራት third person ይባላል። So የተለያየ አከፋፈል ነው ያላቸው። በ subject እንከፍላቸዋለን፣ በ object እንከፍላቸዋለን፣ singular plural እንከፍላቸዋለን። እንዲሁም በመደብ ደግሞ first person፣ second person እና third person ብለን እንከፍላቸዋለን። So እነማን ናቸው የሚለው እንዴ መጀመሪያ subject ምንድን ነው አለ doer of an action። በባለፈው ቪዲዮ ላይ doer of an action ማለት ድርጊቱን የሚፈጽመው ሰውዬ። Action ምንድን ነው? Physical ሊሆን ይችላል ወይም ደግሞ mental ሊሆን ይችላል። በተግባር እንደዚህ ጉልበት የምናወጣበት ሊሆን ይችላል፣ ደግሞ ወይም ደግሞ በጭንቅላታችን የምንሰራው ሊሆን ይችላል። So action ወይም ደግሞ verb የምንለው ማለት ነው። ስለዚህ subject ምንድን ነው? ያን ድርጊት የሚፈጽመው ሰው subject ይባላል። Object ማለት ደግሞ ድርጊቱ የሚፈጸምበት ሰው an object ወይም ደግሞ በአማርኛ ተሳቢ ይባላል። ድርጊቱ የሚፈጸምበት ወይም ድርጊቱ ተቀባይ፣ ድርጊት ተቀባይ ሰውዬ an object ይባላል ማለት ነው። So በ subject እና በ object እንዴት ነው የምንጠቀምባቸው የሚለውን ለምሳሌ first person የምንላቸው ስለ ራሴ ሳወራ፣ first person እኮ ስለ ራሴ ነው ማወራ፣ እኔ እያልኩ ሳወራ ማለት ነው። ሁለት ነው፣ subject ላይ ሁለት ናቸው፣ object ላይ ሁለት። I ነው የመጀመሪያው። I ማለት እኔ ይላል። I ማለት እኔ ማለት ነው። When we use I in the object በምንወስድበት ጊዜ object ለማድረግ me ነው የምንለው፣ object ለማድረግ ማለት ነው። እኔ እኔ object ድርጊቱ የሚፈጸምበት አለና እኔን እንደዚህ አደረጉኝ። እኔን ትርጉሙ ራሱ እኔን እኔ እንደዛ አደረጉኝ፣ ድርጊቱ እኔ ላይ ነው የተፈጸመ ማለት ነው። ስለዚህ object ማለት ድርጊቱ የሚፈጸምበት ነው። So ያ ነገር እኔ ጋር ከተፈጸመ እኔን ወይም በእንግሊዝኛ me። Subject I እኔ፣ Object me እኔን፣ object ሲሆን ን ን ን ን ነው የሚጨምረው። ከዛ ሁለተኛ ብዙ ቁጥርን ሲያመለክት ነው። እኔ ያለሁበት ሆኖ ብዙ ስንሆን ምን እንላለን? እኛ አይደለም? እና እኔ አለው ግን ብዙ ነን፣ እኛ ማለት ነው። We በእንግሊዝኛ we እኛ ማለት ነው። እኛን object ሲሆን ደግሞ እኛን እንደዛ አደረጉን፣ እኛ እንደዛ አደረጉን አይደለም ነው ሰው። ስለዚህ ብዙ ቁጥር ሲሆን plural ሲሆን ደግሞ እኛ we እኛ፣ object ከሆነ us እንላለን ማለት ነው። We, us, us ማለት ነው እኛን ማለት ነው። ስለዚህ I, me, we, us ለ subject እና ለ object ሲሆን ማለት ነው። እኔ እኔ፣ እኛ እኛ፣ I, me, we, us, these are first person የምንላቸው ወይም ደግሞ ስለ ራሳችን ስናወራ። Okay፣ ሁለተኛው ደግሞ second person ነው። Second person ምንድን ነው አለ? ያ ሰው ማወራው ሰው ይሰማኛል፣ መልስ ይሰጠኛል፣ ያዳምጠኛል፣ ወይም ትሰማኛለች፣ መልስ ይሰጠኛለች፣ ይሰሙኛል፣ መልስ ይሰጡኛል። ስለዚህ በ second person ጊዜ person የምንጠቀመው you ነው። You ለሴት ይሆናል፣ ለወንድ ይሆናል፣ ለብዙ ቁጥር ይሆናል፣ ለ single ይሆናል፣ ለ subject ይሆናል፣ ለ object ይሆናል። So you ማለት አንተ ይሆናል፣ አንቺ ይሆናል፣ እናንተ ይሆናል። ለ object ይሆናል። You አንተን ይሆናል፣ አንቺን ይሆናል፣ እናንተን ይሆናል። So በ second person ጊዜ ያ ሰው መልስ የሚሰጠን የሚያዳምጠን ከሆነ ምንድነው የምንጠቀመው? You ነው የምንጠቀመው። You ለወንድ ይሆናል አንተ፣ ለሴት አንቺ፣ ለብዙ ከሆኑ እናንተ። For subject, for object also እና አንተ፣ አንተን፣ አንቺን፣ እናንተን የሚል ትርጉም ይኖረዋል ማለት ነው። So you ለሁሉም ይሆናል። ለ subject ይሆናል፣ ለ object ይሆናል፣ ለ single ይሆናል፣ ለብዙ ቁጥር ይሆናል፣ ለወንድ ይሆናል፣ ለሴት ይሆናል ማለት ነው። ይህን ሁሉ ስድስት ትርጉም ሊኖር ይችላል። ስለዚህ you ን እንደ context ኡ ነው የሚተረጎመው ማለት ነው። Third person ላይ ሶስት ናቸው። አሁን ያ ሰው የለም፣ የምናወራው ሰው ሁለቱንም ስለሌለ ሰው ማውራት፣ ስለ ሶስተኛ ወገን ማለት በአማርኛ ሶስተኛ ወገን ማለት ነው የሚባል ነገር ውስጥ የሌለበት ሰው አይደለም። ስለዚህ ሁለቱንን እያወራ ስለሌላ ሰው ማውራት፣ ቦታው ላይ ስለሌለ ሰው ስናወራ ማለት ነው። እሷ እንደዚህ ሁና፣ እሱ እንደዚህ ሆኖ፣ እነሱ እንደዚህ ሆኖ እያልን አንድ የምናወራ ሰው የምንጠቀማቸው እነዚህ ናቸው። He for male ነው፣ ለወንድ እሱ ማለት ነው። She ለሴት ነው፣ እሷ ማለት ነው። They እነሱ ማለት ነው፣ ለብዙ ቁጥር ማለት ነው። ከዛ when we use this for object፣ ለ object ስንጠቀም ደግሞ ንን መጨመር ነው። ከዚህ ጋር ንን በአማርኛ ማለት ነው። Him ይሆናል እሱን ማለት ነው። Her እሷን ማለት ነው። Them እነሱን ማለት ነው። ስለዚህ እነዚህን ይመስላሉ ማለት ነው። Personal pronoun እነዚህን ይመስላሉ። Pronoun ማለት ተውላጠ ስም፣ በአማርኛ ተውላጠ ስም ማለት ነው። ስምን ተክተው የሚገቡ፣ ለምሳሌ him ን አበበ የሚባል ሰው ከሆነ በ he ሊተካ ይችላል አይደለ? He ብዬ ላወራ እችላለሁ። So ተውላጠ ስም ማለት በስም ትክ የሚገቡ፣ ስምን ተክተው የሚገቡ ምን ሊሆን ይችላል? ስምን የምንተካበት ምክንያት ስሙን ላናውቀው እንችላለን። ድግግሞሽ ሊኖር ይችላል። So ስምን ተክተው የሚገቡና ለጋራ የሆኑ ማለት ነው ምን ይባላሉ? በአማርኛ ተውላጠ ስም፣ በእንግሊዝኛ pronouns ይባላሉ ማለት ነው። እነዚህ personal pronoun፣ personal for person ለሰው ነው ማለት ነው። እነዚህ personal pronoun በ subject ከፍለን እናያቸዋለን፣ በ object ከፍለን እናያቸዋለን። ለ subject ማለት ያ ሰውዬ ድርጊቱን የሚፈጽም ከሆነ፣ እሱ ነው ያን ነገር የሚያደርገው፣ ድርጊቱ የሚያደርገው ከሆነ it's for subject ይባላል። Object ማለት ደግሞ ድርጊቱ ሰውየው ላይ የሚፈጸምበት ከሆነ it's for object ይባላል። እና ለብዙ ቁጥር ሊሆን ልንከፍላቸው እንችላለን። ለ single አድርገን ልንከፍላቸው፣ ለወንድ ሊሆን ይችላል፣ ለሴት ሊሆን ይችላል። እና ደግሞ ለአንደኛ መደብ፣ ሁለተኛ መደብ እና ሶስተኛ መደብ ብለን ልንከፍላቸው እንችላለን። አንደኛ መደብ ማለት ስለ ራሳችን ስናወራ፣ እኔ ስለ ራሴ ሳወራ፣ እናንተም ስለ ራሳችሁ ስታወሩ ማለት ነው። እኔ እላለሁ ብቻዬን ከሆነ፣ ብዙ ሆነ እኔ ያለሁበት ሆኖ ደግሞ ብዙ ከሆነ ደግሞ እኛ እላለሁ።
ስለዚህ እኔ ማለት I፣ እኛ ማለት we። When we are what? ምን ከሆነ? ድርጊቱን ፈጻሚ ከሆነ ወይም subject ከሆነ። Object ከሆነ ደግሞ ድርጊቱ እኔ ላይ ነው የሚፈጸመው ወይም ደግሞ እኛ ላይ ነው ነገሩ የሚፈጸመው። ምን ይሆናል? Me ይሆናል። Us። Me እኔን ማለት ነው። Us እኛን ማለት ነው። Second person ማለት ደግሞ መልስ የሚሰጠን ሰው ጋር ስናወራ ወይም ደግሞ ያ ሰው እያዳመጠ ነው፣ እያዳመጠ መልስ ይሰጠናል። ስንጠይቀው የሚመልስልን አይነት ሰው ከሆነ ደግሞ second person ይባላል። በ second person ጊዜ ለሳብጀክትም ለኦብጀክትም you ነው የምንጠቀመው። ያው እዚህ ጋር you ነው፣ እዚህ ጋር you ነው። ለሳብጀክትም ለኦብጀክትም በ second person ጊዜ you ነው የምንጠቀመው። You ብዙ ትርጉም አለው። ለወንድ ይሆናል፣ ለሴት ይሆናል፣ ለብዙ ቁጥር ይሆናል፣ ለ single ይሆናል፣ ለ subject ይሆናል፣ ለ object ይሆናል ማለት so you አንተ ይሆናል፣ አንቺ ይሆናል፣ እናንተ ይሆናል። You አንተን ይሆናል፣ አንቺን ይሆናል፣ እናንተን ይሆናል። ድርጊቱ አንተ ላይ ነው የተፈጸመው፣ ድርጊቱ አንቺ ላይ ነው የተፈጸመው፣ ድርጊቱ እናንተ ላይ ነው የተፈጸመው ማለት ነው። As object ሲሆን ማለት ስለዚህ አንተን፣ አንቺን፣ እናንተን፣ ን ን ን የሚል ትርጉም ነው። ድርጊቱ እኛ ጋር የሚፈጸም ከሆነ ወይም ደግሞ እንደ object የሚጠቀም ከሆነ ን ን ን የሚል ቅጥያ ይኖራል በአማርኛ። Third person ማለት ምን ማለት ነው? ስለሌለ ሰው ማውራት፣ ሁለቱ ላይ ስለ ሶስተኛ ሰው ማውራት፣ ቦታው ላይ ስለሌለ ሰው ማውራት third person ይባላል። ሶስት ናቸው። ለወንድ he እሱ ማለት ነው። ለሴት she እሷ ማለት ነው። ለብዙ ቁጥር they እነሱ ማለት ነው። ይሄ as subject ወይም ድርጊት ፈጻሚ ሆኖ ሲመጡ፣ እንደ object ደግሞ him እሱን ማለት ነው። Her እሷን ማለት ነው። Them እነሱን ማለት ነው። ድርጊቱ እነሱ ላይ የሚፈጸም ከሆነ ወይም ድርጊት ተቀባይ ከሆኑ። So this is all about personal pronouns ማለት ነው። So ስለ personal pronoun subject፣ object፣ first person፣ second person፣ third person ብለን ከፋፍለን አይተናል ማለት ነው። So next ስለምናያለን with examples እናያለን። Substitute ስምን ተክተው ነው የሚገባና አይደል? How እንዴት ነው ስምን ተክተው የሚገቡ with sentence ኦችን እናያለን ማለት ነው። ስለዚህ ስለ personal pronoun next ቪዲዮ ይኖረናል። With example በ sentence ሆኖ እንዴት ተክተው እንደሚገቡ አሳያችኋለሁ ማለት ነው። ያለፈውን ክፍል ካላያችሁት ወደኋላ ሂዱና parts of sentence፣ subject ምንድነው፣ object ምንድነው የሚለውን ትርጉም ማየት ትችላላችሁ ማለት ነው። So በግል መማር ለሚፈልጉ በቴሌግራም፣ ዋትሳፕ፣ ኢሞ እንዲሁም ቀጥታ መደወል ትችላላችሁ። Comment ብታደርጉ ደስ ይለኛል። የምትፈልጉትን ቪዲዮ እንድሰራላችሁ comment አድርጉን። አመሰግናለሁ።